አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እንደምን አላችሁ? በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋው የደገፋችሁ ሁላችሁ ቤተሰቦቼ ይህን ጊዜ የሰጠን አምላካችን የተመሰገነ ይሁን። የዚህ የትምህርት ቤተሰብ ለመሆን የምትወዱ አዲስ ሰሚዎች ሁለት ነገሮችን ነው ማድረግ የሚጠበቅባችሁ፣ እርግጠኛ ነኝ ታውቁታላችሁ። Subscribe የሚለውና ደውል ምልክቱን መጫን ነው። ከዛ ውጭ ደግሞ የሚያስተምራችሁ የሚያንጻችሁን ትምህርት ተከታትላችሁ ሰዎች እንዲማሩበት የማድረግ መንፈሳዊ ግዴታችንን መወጣት አለብን። መብራት አብርቶ ከእንቅብ በታች የሚያኖረው እንደሌለ አስታውሱ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ ዛሬ የምንማረው ዛሬ የምንካፈለው ፍቅረኛማቾች የበሰሉ በደንብ ራሳቸውን ያደራጁ በአእምሯቸው በመንፈሳዊ ሕይወታቸው ያደጉ ፍቅረኛማቾች የማይፈጽሟቸው ስህተቶች ነው የምናየው። አምስት ነገሮች ናቸው የምንማርባቸው። የበሰሉ ፍቅረኛማቾች የማይፈጽሟቸው አምስት ነጥቦች ናቸው። የመጀመሪያው በፍጹም የፍቅር ጓደኛቸውን ደካማ ጎን ላይ አያተኩሩም። ደካማ ጎንን ላይ ማተኮር በጣም ብዙ ድካሞችን ይስባል። ሰው የሚኖረው በስበት ሕግ ውስጥ ነው እና ሁልጊዜ የምትወጂውን ሰው ደካማ ጎን እያየሽ ወይም ደግሞ እየተመለከትሽ በእሱ እየተናደድሽ እየተናደድሽ ከሆነ የምትኖሪው የዛ ሰው ደካማ ጎን እየከበበሽ ይመጣል። በየጊዜው አይተሽው የማታውቂው ደካማ ጎን አይተሽው የማታውቂውን ደካማ ጎን ይሰጥሻል። ምክንያቱም አይምሮሽ የሚያስበው ሕሊናሽ የሚያስበው እሱን ስለሆነ ነው። ሰው የሚያስበውን እሱን በሕይወቱ በተግባር ሲሆን ነው የሚመለከተው። አታውቂም እናቶቻችን ምን እንደሚሉ፣ የፈሩት ይደርሳል፣ የጠሉት ይወርሳል ይላሉ። ስለዚህ ጌታ ኢየሱስ ክርስቶስ በሀሳባችን ላይ መጠንቀቅ እንዳለብን ሲያስተምር ወደ ሴት ያየ አመነዘረ ይላል። ማየት ማሰብን ማቀድን ያመጣል። ሀሳብ ደግሞ አጠቃላይ ሁኔታችንና እንቅስቃሴያችንን የመቆጣጠር አቅም አለው። እንግዲህ ስለ ክፉ፣ ስለ ጓደኛችሁ ክፉ፣ ስለምትወዱት ፍቅረኛችሁ ደካማና አናዳጅ ጎን ብቻ የምታስቡ ከሆነ ያ አናዳጅ ጎን አካል እየገዛ እኛኑ ጭምር አንቺኑ ጭምር እየጎዳሽ እየረበሸሽ ሕይወትሽን እያወከ ትመጫለሽ። በየጊዜው የምትወጂውን የምትንገበገቢለትን ሰው በማታውቂ ሁኔታ እየጠላሽው እየተናደድሽበት ከእሱ ጋር የመኖር ትዕግስት እያጣሽ ትመጫለሽ። የእግዚአብሔር ቃል ፍቅር የኃጢአትን ብዛት ይሸፍናል ይላል። ምን ማለት ነው? ፍቅሩን ብቻ ማሰብ፣ ያለውን መልካሙን ነገር በሕይወት ውስጥ የበዛለትን የተባረከውን ደስ የምትሰኝበትን ነገር እሱ ላይ ማተኮር፣ እሱን ደግሞ ስታተኩር ሀሳብሽ በዛ ስለሚሞላ ሕይወትሽ በአጠቃላይ እንቅስቃሴሽ ሁሉ በዛ ነገር የተሞላ ይሆናል። የበለጠ ከእሱ ጋር ያለሽ ግንኙነት እጅግ ያማረና የተወደደ ይሆናል እና አንተም አንቺም እህቴ የምትወዱት ሰው ደካማና አናዳጅ ጎን ላይ አታተኩሩ። እንደውም ፈጽሞ እሱን ኢግኖር ለማድረግ ሞክሩ። የሚስተካከለውን ታስተካክላላችሁ፣ ትነጋገራላችሁ። የማይስተካከለውን ግን መሸከም እንዳለባችሁ የምታምኑትን ደካማ ነገርና አናዳጅ ነገር ግን ተሸክማችሁ ከመኖር ውጭ ሌላ አማራጭ ስለሌለ እሱ ላይ እያተኮራችሁ ስሜቶቻችሁ፣ ሕዋሳቶቻችሁ ለቁጣና ለንዴት እንዲነሳሱ የማድረግ ልምምድን ማቆም ነው። እንግዲህ ይሄ አንድ የበሰለ ስለ ፍቅር ስለ ግንኙነት በደንብ እውቀት ያለው ማቹር ያደረገ ሰው የሚያደርገው ነገር ነው። ሁለተኛ ብስለት ያላቸው ፍቅረኞች የማያደርጉት ሁለተኛው ነጥብ ህልማቸውን በፍጹም አይተውም። ሴትም ልጅ የራሷ ወንድም ልጅ የራሱ ህልም አለው። ይሄ ህልሙ በህይወቱ በኑሮ በአጠቃላይ በዙሪያ ባለው ነገር ህልሙን ተሸክሞ ነው የሚኖረው። ሆነዋለሁ፣ ደርስበታለሁ ብሎ የሚያስበው ራዕይ ወይም ህልም አለው። ህልሙን ለፍቅሩ ወይም ደግሞ እዛ ጋር ላለው ነገር ሲል አይተውም። ፍቅር የራሱን የቻለ ዓለም አለው፣ ራሱን የቻለ room አለው በህይወታችን እና ሁሉን ነገር ግን እዛ room ውስጥ አናስቀምጥም። ቤታችን እንኳን የምንተኛበት ክፍል አለ፣ የምንመገብበት ክፍል አለ፣ የምንዝናናበት ሳሎን አለ፣ የምንጸዳዳበት ክፍል አለ። ልክ እንደዚሁ የህይወታችንም ክፍል አለ። ያን ክፍል ሁሉንም አንድ ላይ የምናጭቅ መሆን የለብንም። አንዱን ለማስገባት አንዱን ማስወጣት የለብንም። ህልማቸውን የሚተዉ በቃ አንተ እንዳልክ እያሉ የሚኖሩ አንቺ እንዳልሽ እያሉ የሚኖሩ አይደሉም። የበሰሉ ፍቅረኞች የራሳቸው የሆነ ህልም አላቸው። ህልማቸው ሰው እንደሚያደርጋቸው፣ ህልማቸው ሙሉ እንደሚያደርጋቸው፣ እንደሚያስከብራቸው ያውቃሉ። ስለዚህ የሚወዱትን ሰው ፍቅረኛቸውን ለማገልገል ሲሉ ወይም ደግሞ ለማስደሰት ሲሉ ህልማቸውን አያሰርቁም። ለምን? አንዳንድ ጊዜ አንዳንድ ሰዎች ወደ ሰው ህይወት ሲመጡ ጨለማን ይዘው የሚመጡ አሉ። ቀናተኞች አሉ። ለምሳሌ ሴቷ እንዳትሰራ የሚፈልጉ፣ እንዳትማር፣ እንዳትሻሻል የሚፈልጉ፣ ከቤት እንዳትወጣ የሚፈልጉ፣ በራሳቸው የማይተማመኑ ወንዶች አሉ። ስለዚህ ሴት ጥንካሬዋን ብርታቷን ትታ፣ ያላትን አቅም ትታ ዝም ብላ ለስራ ቤት መቀመጥ የለባት። መስራት ካለባት ትሰራለች። በእርግጥ ቤት መቀመጥ በራሱ ራሱን የቻለ ስራ ሊኖረው ይችላል። ልጆችን ማሳደግ፣ ቤትን መምራት ቀላል ስራ አይደለም። ሳታምንበት ግን ማድረግ የለባትም። ህልምን ማስነጠቅ የለበትም። አንድ የበሰለ ፍቅር የሚያውቅ ሰው ፍቅረኛ ሴትም ሆነች ወንድ ይወዳሉ፣ ያፈቅራሉ፣ ግን ህልማቸውን አያስነጥቁም። ሌላው ሶስተኛው ነጥብ ምንድን ነው? የበሰሉ ፍቅረኛማቾች ከሚያደርጓቸው ነጥቦች ሶስተኛው ነገር ሌላውን ግንኙነት አይጎዱም። ቤተሰባዊ ግንኙነት፣ ጓደኝነት፣ ሌላ ብዙ ማህበራዊ ግንኙነቶች አሉ። እኛ ሰዎች መንፈሳዊ ህይወታችን ላይ ብዙ ሰዎች እናውቃለን። በትምህርት ቤት፣ በስራ ብዙ ሰዎች እናውቃለን። ወዳጆች አሉን። በችግራችን ጊዜ አብረውን የቆሙ ደግሞ ወላጆቻችን፣ ዘመዶቻችን፣ ቤተሰቦቻችንም እንደዚሁ አሉ። በአጠቃላይ ይሄ ሁሉ በዙሪያችን ይሄ ሁሉ ነገር አለ በዙሪያችን። ይሄ ሁሉ ዓለም በአንድ ሰው ምክንያት አይቀርም። ስለዚህ የበሰለ ፍቅረኛውም የበሰለች ፍቅረኛ ሴት ያላትን ግንኙነት አታበላሽ። ፍቅሯንም ማለች ታደርጋለች፣ እዚህ ጋር ያላትን ግንኙነት እንደዚሁ ታስማማለች እንጂ አንዱን ጥሎ አንዱን አንጠልጥሎ ጉዞ አይኖራትም። ለምን መሰላችሁ? አንዳንዴ ብስለት የሚጎላቸው ነገርን የማያስቡ ሁሉን እርግፍ አድርገው በቃ ለሱ ስል ሆናለሁ ብላ ቤተሰቦቿን ጓደኞቿን ጥላ ምክር አልሰማ ብላ ተነስታ ትሄዳለች። ከዛ እንደጠፋው ልጅ ባዶ እጇን ደግሞ ተመልሳ ትመጣለች፣ ታፍራለች ማለት ነው። ልክ እንደዚሁ ነው። እሱም በጣም የሚወደውን የሚያፈቅረውን አካባቢ ቤተሰቡን ትቶ ለእሷ ሲል ሊመጣ ይችላል። ከዛ በኋላ ባዶ እጁን ሊመለስ ይችላል። ስለዚህ ሁልጊዜም ቢሆን መመለሻ አለ፣ መጽናኛ አለ። ቤተሰብ ደግሞ እጅግ አስፈላጊ ነው። ጓደኛ አስፈላጊ ነው። ከዚህ ቀደም ተምረነዋል። ሰው በልቡ አራት ቦታዎች አሉት። የእግዚአብሔር ቦታ አለው፣ የጓደኞች ቦታ፣ የቤተሰብ ቦታ፣ የፍቅር ጓደኛ፣ የትዳር ቦታ። እነዚህ አራት ቦታዎች ሰው ተቀማጭ ሊኖርባቸው ይገባል። እያንዳንዱ ቦታ እያንዳንዱ ተቀማጭ ለዛ ሰው ጠቃሚ ስለሆነ ማለት ነው። እና አንዱን ወንበር ብቻ ትቶ ሌላውን እርግፍ አድርጎ ጥሎ አንዱን ይዞ መሄድ ልክ አይደለም። እና የበሰሉ ሰዎች ይህንን አያደርጉም። ይሄ እንግዲህ የበሰሉ ፍቅረኛሞች ከማያደርጓቸው ነገሮች አንደኛው ነጥብ ነው። ሌላው አራተኛው ነጥብ በፍቅራቸው ላይ game አይጫወቱም። መጥፎ game፣ መጥፎ ጨዋታ። ለምሳሌ ሳይወዱ መውደድን ማስመሰል፣ የሆነ ነገር ለመውሰድ ከዛ ሰው አላ ሌላ ሰው አስቀምጦ በጎን ሌላ ልብ በልብ አስቀምጦ እንደገና ወዳጅ መስሎ እንደዚህ አይነት የፍቅር ጨዋታ፣ እንዲህ አይነት መጥፎ ቁማር አይጫወቱም። የማታለልና የግብዝነት ህይወትን ከነሱ ያስወግዳሉ። ምክንያቱም ፍቅር ግፍ እንዳለው ያውቃሉ። ፍቅር ግፍ ነው። ምክንያቱም ፍቅር በሰው ልብ ላይ የሚሰራ ስርዓት ነው። ሰው ደግሞ እግዚአብሔር የሚባል አምላክ አለው። እግዚአብሔርም የሰው አምላክ ነው። ለእያንዳንዱ ሰው ዋጋን የሚከፍል፣ በጎ ብድራት ካለው ብድራቱን የሚከፍል፣ ደግሞ በተቃራኒው ከሰራ ተቃራኒውን የሚከፍል አምላክ ሰማይ ላይ አለ። ምንድን ነው የሚለን በዮሐንስ ራእይ መጽሐፍ ላይ? እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። ስለዚህ ፍቅርን በፍቅር ላይ game የሚጫወቱ ሰዎች ህይወታቸውን ለወደፊቱ የሚጠብቃቸውን ህይወት አደጋ ውስጥ ነው የሚጥሉት። ስለዚህ አስተዋዮች የበሰሉ ፍቅረኛሞች እንዲህ አይነት ድፍረት ውስጥ አይገቡም። በቃ አያስመስሉም፣ አይዋሹም። የሆነ ነገር ለመውሰድ ሲሉ በፍቅር አይጫወቱም፣ አይቀልዱም። ፍቅር እውነተኛና ቅዱስ የሆነ ህይወት ስለሆነ በዚህ ቅድስና ላይ ቀልድ አይቀልዱም። የመጨረሻው አምስተኛው ነጥብ ምንድነው? የበሰለ ፍቅረኛ፣ የበሰለች ወይም የበሰለ ሰው እግዚአብሔርን መለወጥ የሚያስችል እብደት ውስጥ አይገባም። አንዳንዴ high የሆነ ከፍተኛ የሆነ የጋለ ስሜትና ፍቅር ውስጥ ሲገባ ሰው እግዚአብሔርን ጭምር ሊዘነጋ ይችላል። ለምሳሌ መንፈሳዊ ሴት ትሆናለች፣ መንፈሳዊ ወንድ ይሆናል፣ አገልጋይ ይሆናል፣ የእግዚአብሔር ስራ ይኖርበት ይሆናል። በማያውቀው ሁኔታ ለፍቅሩ ይህን ጊዜ ይሰጣል፣ ለዛ ለተወሰነለት ፍቅር። ስለዚህ እግዚአብሔር ነገር ቸል ብሎ ትቶ ጸሎቱን ትቶ፣ እምነቱን ትቶ፣ ያለውን አገልግሎት ትቶ እልም ብሎ ከእሷ ጋር ሊጠፋ ይችላል። እንዲህ አይነት ሰዎች አይቻቃለሁ። በሰንበት ቤት ውስጥ እንደማደጌ ፍቅር ሲይዛቸው ለወራት ለብዙ ወራት ከእግዚአብሔር ቤት የሚርቁ፣ በዛ ደስታ ውስጥ ሰክረው የሚቆዩ አሉ እና ያ ደግሞ ፍቅር ተበላሽቶ እንደገና ይመለሳሉ። በአዳምና በሔዋን ግንኙነት ውስጥ ትልቁ ችግር የነበረው አዳም ሚስቱን ከእግዚአብሔር በላይ ማየቱ ነበር። የሚስቱን ቃል ሰምቶ እንዳልሽ ብሎ እግዚአብሔር ያለውን አልፎ ያን ፍሬ ስለበላ እና እግዚአብሔርም ከኔ ይልቅ የሚስትን ቃል ሰምተሃል ብሎ ነው የወቀሰው። እግዚአብሔርን የሚለውጥ ፍቅር አይኖራቸው። ሁልጊዜ እግዚአብሔር አንደኛ የሚወደደው፣ ብታምኑም ባታምኑም በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ የሚወደድ እግዚአብሔር ነው። ከዛ የምትወዳትን ልጅ እንደ ራስህ ነው የምትወዳት። የምትወጂውን ሰው እንደ ራስሽ ነው እንጂ በፍጹም ኃይልሽ የምትወጂው አይደለም። እግዚአብሔር ነው በፍጹም ኃይል የሚወደድ። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ልብ የሚወደደው እግዚአብሔር ብቻ ነው እና ፍቅርን እግዚአብሔርን የምናጣበት እንዳይሆን ስጦታውን ሲሰጠን እግዚአብሔር የምንወደውን ሰው ሰጪውን እንዳንረሳ ማድረግ ነው እና ልባሞች አስተዋዮች ይህንን ይጠነቀቃሉ። ብዙ እንደተማርንበት ተስፋ አለኝ። ክፉ አይንካችሁ። ቸርነቱን ከኛ ምሕረቱን ከቤታችን ያላረቀ የአባቶቻችን አምላክ ስሙ ብሩክ ይሁን። የእኛም የልጆቻችንን አምላክ ስሙ ቅዱስ ይሁን። የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። መልካም ጾም። ደህና ቆዩ።